ብልህ ሰው የዘወትር የተለየ ልምድ አለው። እነዚህ ብልህ ሰዎች የዘወትር ልምዳቸው ትክክለኛ በህይወታቸው ለውጥ ሊያመጡበት በሚችል መንገድ፣ ህይወታቸውን ሊቀይሩ በሚችሉበት መንገድ፣ ህይወታቸውን ሊያስተካክልላቸው፣ ነጋቸውን ሊያሳምርላቸው፣ family ያቸውን ደስተኛ ሊያደርግላቸው፣ financially ሊያሳድጋቸው የሚችል አስገራሚ ልምዶች ናቸው። እነዚህ ልምዶች ምን ምን ናቸው? በዚህ ቪዲዮ ላይ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ ብትሆኑ በእርግጠኝነት በትልቁ የምትጠቀሙበት ትልቅ ቁም ነገርም ነው። ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ቁም ነገርንና ህይወት ቀያሪ ሀሳቦችን መስማት የምትፈልጉ ማንኛቸውም subscribe ማድረጋችሁን እንዳትዘነጉ። ብልህ ሰው እነዚህ ሰባት የዘወትር ልምዶች አሉት። የመጀመሪያውና ዋነኛው ራስን መገምገም ነው። ብልህ ሰው ዘወትር ራሱን ይገመግማል። ዛሬ የት እንደዋለ፣ environment ራሱን እንዳሳለፈ፣ በምን ቦታ ላይ ራሱን በሚያሻሽል ቦታ ወይንስ ደግሞ ራሱን በሚጎዳ ቦታ ነው የዋለው፣ ከነማን ጋር ዋለ፣ በህይወቱ ላይ ምን change ሊያመጣለት በሚችል environment ዋለ፣ ራሱን day to day ይገመግማል። ማታ ቁጭ ሲል እኔ ዛሬ የሰራሁት ስራ ምንድን ነው? የዋልኩበት ቦታ ምንድን ነው? ያገኘሁት አካል የኔን ህይወት ሊያሻሽል የሚችል ነው ወይንስ ደግሞ ህይወቴን ሊጎዳ የሚችል እያለ day to day ራሱን በሚያሻሽልበት ወይንም ራሱን በሚቀይርበት መልኩ ራሱን ይገመግማል። የብልህ ሰው አስገራሚ ልማድ ማለት ነው። ቀን በቀን ምንድን ነው ያጠፋሁት? ምንድን ነው የሰራሁት? ምንድን ነበር መልካም ጎኔ? ምንድንስ ነበር backwardness ኤ ምንድን ነበር ብሎ ራሱን ዘወትር ይገመግማል። ይህ ብልህ ሰው ማለት ነው። ሁለተኛ ለማወቅ ይጥራል። ብዙ ጊዜ ብልህ ሰው የሚያያቸውን ቪዲዮዎች፣ የሚያነባቸው መጽሐፍቶች፣ የሚሰማቸው አውዲዮዎች እየተመረጡና selective ናቸው። ልክ እንደ ማንም ሰው ቪዲዮ በእጁ ስለገባ ብቻ በማይጠቅመው ቪዲዮ ላይ ጊዜውን አያሳልፍም። የማይጠቅመውን ልብ ወለድ ሲያነብ ጊዜውን አያሳልፍም። ይልቁንም ህይወቱን ሊያስተካክልና ነገውን ሊያሳምርለት በሚችል መልኩ ነው ራሱን potential ኡን invest የሚያደርገው፣ ማንበብ የሚፈልገው፣ ቪዲዮን ማየት የሚፈልገው። በዚህ አጋጣሚ በነገራችን ላይ የማይጠቅማችሁን ቪዲዮ አትመልከቱ። የማይጠቅማችሁ ከሆነ የኔንም ቪዲዮ ጨምሮ ጊዜያችሁን invest አታደርጉበት። ይልቁንም የሚቀይር ቪዲዮ ባያችሁ ቁጥር ሳታውቁት እየተቀየራችሁ የምትሄዱበት አጋጣሚ የሰፋ ነው። ስለዚህ የሚቀይራችሁን ነገር ብቻ ተመልከቱ። ብዙዎች ህይወታቸውን invest የሚያደርጉት ዋዛ ፈዛዛ የበዙበት ቪዲዮዎችን አብዝቶ የሰው ልጅ ይወዳል። ነገር ግን እውነት ለመናገር ህይወታችንን ሊቀይር የሚችል ቪዲዮ ላይ፣ አውዲዮዎች ላይ፣ መጽሐፍቶች ላይ ማተኮር ብንችል ምንኛ እድለኞች ነን። እነዚህ ብልህ ሰዎች ግን ዘወትር የሚያደርጉት ህይወታቸውን ሊቀይር የሚችል ነገሮች ላይ ነው የሚያተኩሩት። ለማወቅ ነው የሚጥሩት። ነጋቸውን ለመቀየር፣ ነጋቸውን ለማሻሻል፣ life standard ኣቸውን ነገ የተሻለ ለማድረግ በእጅጉ የሚጠቅማቸውን ነገር ነው የሚያዩት፣ የሚያነቡት፣ የሚያደምጡት፣ የሚያዩት ቪዲዮ ሁሉ ማለት ነው። ሶስተኛ ዘወትር ይሞክራሉ፣ ራሳቸውን ይፈትናሉ። ይሄ ከባድ ነገር ነው ወይንም ደግሞ ይሄ እኔ አልችለውም ወይንም ከኔ ጋር የሚሄድ አይደለም፣ እጅጉን ከባድ ነው ብለው የሚያስቡት ነገር የለም። ሁሉንም ነገር መሞከር ያስደስታቸዋል። Day to day try ማድረግን ይወዳሉ። Day to day መሞከር ይወዳሉ። Day to day ያልሄዱበትን መንገድ መጓዝ ይፈልጋሉ። Day to day challenge መጋፈጥ ያስደስታቸዋል። እነዚህ ብልህ ሰዎች የቀን ተቀን ልማዶቻቸው ናቸው። Touch ያላደረጉትን touch ለማድረግ የሚሯሯጡት ነገር፣ ያልነኩትን ለመንካት፣ ያልዳሰሱትን ለመዳሰስ፣ ያልሰሩትን ለመስራት፣ ያልሄዱበትን መንገድ ለመሄድ፣ በዛ መንገድ ላይ ለመሄድ በብዙ ይጥራሉ። ስለዚህ እነዚህ ብልህ ሰዎች የቀን ተቀን ልማዳቸው ምንድን ነው ማለት ነው? ያላዩትን ሀገር ለማየት ነው የሚጥሩት። ያልዳሰሱትን ነገር ለመዳሰስ ነው የሚጥሩት። በዚህም አዲስ ነገሮችን ያገኛሉ። ካልለመዱት environment ውጪ፣ ካልለመዱት environment እየወጡ ራሳቸውን መፈተን ያስደስታቸዋል። So እነዚህ ብልህ ሰዎች ዘወትር የሚያደርጉት ከባድ ነገሮችን ወይም እጅግን ፈታኝ ነው የተባሉ ነገሮችን try ማድረግ ያስደስታቸዋል። ከሌሎቹ ነጠል ብለው ማለት ነው። እኔና እናንተስ ብዙዎቻችን ከለመድነው environment መውጣት ሞት ነው የሚመስለን። እነዚህ ብልህ ሰዎች ግን ዘወትር ልማድ አድርገው የሚወስዱት ፈታኝ የሚባሉ ነገሮችን try ማድረግ ነው፣ መሞከር መሞከር። በዚህም ህይወታቸውን በሚገርም ሁኔታ ቀይረው ወይንም አይቻልም የሚባሉ ቦታዎች ላይ ደርሰው የሚስተዋሉት እንደነዚህ አይነት ሰዎች ናቸው። ፈታኝ የሆኑ ነገሮችን day to day የሚሞክሩ ሰዎች በእጅጉ በእጅጉ መለወጥ በሚገባቸው፣ መለወጥ በሚፈልጉት ልክ መለወጥ የሚችሉ ሰዎች ማለት ነው። አራተኛው የብልህ ሰው ትልቁና ወሳኝ ልማድ ምንድን ነው? በጠዋት መነሳት። ብዙዎቻችን በእርግጠኝነት በጠዋት መነሳት በጣም ፈታኝ ነው፣ እኔን ጨምሮ ማለት ነው። በጠዋት መነሳት በትልቁ advantage አለው። በጠዋት መነሳት የመጀመሪያ ጥቅሙ ምንድን ነው? ውሏችንን ሙሉ እስከ 12 ሰዓት ድረስ ያለንን full time በሚገባ መጠቀም እንድንችል ያደርገናል። የመጀመሪያው። ሁለተኛው ምንድን ነው? ቀን የምንሰራው ስራ quality እንዲኖረውና ድብርት እንዳያጠቃን በእጅጉ በእጅጉ የሚጠቅም ነገር ነው በጠዋት መነሳት።
አይምሯችን ጀዝቦ ወይንም ደግሞ ሞራላችን፣ የስራ ፍላጎታችን ዝቅተኛ ሆኖ ነው የሚውለው አርፍደን የምንነሳ ከሆነ ማለት ነው። መነሳት ያለብን በጠዋት ብንችል በቃ minimum 12 ሰዓት ድረስ፣ ከዛ በኋላ አርፍደን ከተነሳን አይምሯችን መስራት በሚችለው potential ልክ መስራት አይችልም። የምንሰራው ነገር ሁሉ quality አይኖረውም። ጀዝበን ነው የምንሄደው ወደ ቢሮአችን። ቢሮአችን ገብተን የምንሰራው quality ያለው ነገር አይሆንም። So የምንሰራው ስራ quality ላይ እጅግ ትልቅ ጫና አለው፣ በጠዋት መነሳት አለመነሳት ማለት ነው። እነዚህ ብልህ ሰዎች ግን የዘወትር ልማዳቸው ራሳቸውን ገትተው ወይንም ስሜታቸውን ተቆጣጥረው እንቅልፋቸውን አሸንፈው በጠዋት የመነሳት ልማድ አላቸው። እንግዲህ ራሳቸውን እየገመገማችሁ ስንቶቻችንን በጠዋት እየተነሳን ቀናችንን የምናድሰው ወይንም ቀናችን አሪፍና ምርጥ ውሎ እንዲኖረን የምናደርገው በጠዋት በመነሳት? አምስተኛ የብልህ ሰዎች ልማድ ምንድን ነው? በእቅድ ይመራሉ። ቀን በቀን ስራቸውን፣ ውሏቸውን፣ ተግባራቸውን ሁሉ everyday በእቅድና በእቅድ ብቻ ነው የሚመሩት። ለእያንዳንዱ ስራቸው written የሆነ ፕላን አውጥተው በዛ written በሆነ ፕላን አማካኝነት ነው የሚንቀሳቀሱት እንጂ በዘፈቀደ ዛሬ የሆነ ነገር ሰርተው ነገ ደግሞ ምን ልስራ ብለው ቀን በቀን በመጣላቸው አይደለም የሚጓዙት። ዛሬ ሳምንት የሚሰሩትን ዛሬ ቀድመው ያውቁታል። በዚህም ሰዓታቸውን arrange አድርገው የሚራመዱ ሰዎች ናቸው። እነዚህ ብልህ ሰዎች የዘወትር ልማዳቸው በእቅድ መመራት ነው። So በእቅድ መመራት የቻለ ሰው ደግሞ ዛሬ መስራት የሚገባውን ነገር ዛሬ ካልሰራ ነገ ልስራ ብሎ ያቀደውን መስራት እንደማይችል ጠንቅቆ ስለሚያውቅ ጊዜውን ማባከን አይፈልግም። ተረድታችሁኛል? ብዙዎቻችን ግን የምንጓዘው የምንውለው በእቅድ ባለመሆኑ ምክንያት ጊዜያችንን በብዙ ስናባክነው እንስተዋላለን። እነዚህ ብልህ ሰዎች ግን የዘወትር ልማዳቸው በእቅድ ነው። የዘወትር እንቅስቃሴያቸው፣ የዘወትር ተግባራቸው ሁሉ በእቅድ ላይ የተመሰረተ ነው። Written በሆነ ፕላን ነው የሚንቀሳቀሱት ማለት ነው። ስድስተኛው የብልህ ሰዎች የዘወትር ልማድ ምንድን ነው? ስፖርት መስራት። ስፖርት መስራት በብዙ ዘንድ እጅጉን በጣም ጠቃሚ ነው። ከጤና አንጻር ብንመለከተው፣ በተመሳሳይ ደግሞ ቀናችንን በማደስ ቀናችንን የተሻለ እንዲሆን፣ አይምሯችን ብሩህ ሆኖ መስራት የሚገባውን ነገር በሙሉ potential መስራት እንዲችል የሚያደርገን ትልቅ ተግባር ነው ይህ ስፖርት መስራት ማለት ነው። እነዚህ ብልህ ሰዎች ዘወትር ከእንቅልፋቸው እንደተነሱ በሚችሉትና መስራት በሚገባቸው ልክ ስፖርት መስራት የዘወትር ልማዳቸው ነው። ስፖርት መስራት ትልቁ ጠቀሜታው ምንድን ነው? ሰውነታችን ቀላል፣ ቅድም እንዳልኳቸው ሰውነታችን ቀላል እንዲሆን፣ አይምሯችን ብሩህ እንዲሆን፣ ልክ ውሏችንን ጀዝበን እንዳንውል አይምሯችን ማሰብ በሚገባው ልክ ማሰብ እንዲችል፣ ልክ ጀዝቦ እንዳይውል ያደርገዋል። ብሩህ አስተሳሰብ እንዲኖረን ያደርገናል። ልክ ስፖርት ሰርተን ሻወር ወስደን ወደ ስራ ስንገባ አይምሯችን ብሩህ ይሆናል። ነገር ግን ስፖርት መስራት ስናስብ challenge እንዳለው ይታወቃል። ድካም ድካም ይለናል፣ ስንፍና ይዘናል፣ blah blah። ነገር ግን advantage ን ስንመለከተው በእጅጉ የጎላ ነው። እነዚህ ብልህ ሰዎች ዘወትር የሚተገብሩት ተግባር ነው። ሰባተኛና የመጨረሻው እነዚህ ብልህ ሰዎች የዘወትር ልማዳቸው ምንድን ነው? የማይቀረው ጸሎት ወይንም ደግሞ ከፈጣሪያቸው ጋር መነጋገር። ዘወትር ጸሎት ያደርጋሉ። ዘወትር የሃይማኖታቸውን ነገር ያስባሉ። መንፈሳቸውን ያጠነክራሉ። ነፍሳቸውን ከፈጣሪ ጋር connect ያደርጉታል። እነዚህ ብልህ ሰዎች ማለት ነው። ዘወትር ቀን የሚውሉበትን የሚሰማሩበትን ስራ ሙሉ ለሙሉ የሚባርክላቸውን ፈጣሪ thanks ብለው ነው ወደ ስራቸው ወይንም ወደ ውሏቸው የሚሄዱት። ስለዚህ እነዚህ ብልህ ሰዎች ቀን በቀን ከፈጣሪያቸው ጋር ይገናኛሉ። እኔ የምደክምበትን፣ የምውልበትን፣ የምሰራውን ሁሉ ባርክልኝ፣ አንተ አስተካክልልኝ፣ መንገዱን ሁሉ የቀና አድርግልኝ ይላሉ። ቀን በቀን ከፈጣሪያቸው ጋር ይነጋገራሉ፣ ጸሎት ያደርሳሉ ማለት ነው። ይህ advantage ኡ ምንድን ነው? ጸሎት ማድረግ ከፈጣሪ ፍቃድ መጠየቅ ነው። ለምንሰራው ስራ ባለቤቱ ስማ ስለሆነ፣ ፈጣሪ ስለሆነ ለምንሰራው ስራ ፍቃድ መጠየቅ፣ በዚህም በሄድንበት ሁሉ success እንድንሆን በትልቁ ያግዘናል። እነዚህ ብልህ ሰዎች የቀን ተቀን የዘወትር ልማዳቸው ነው። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ስንቶቻችንን እነዚህን ሰባት የብልህ ሰዎች የዘወትር ልማዶች በህይወታችን ተግባራዊ የምናደርጋቸው? እውነት ለመናገር ብዙ ሰዎች የምንቸገረው የዘወትር ልማዳችን እየተበላሸ እየሆነ ነው። ብዙዎቻችን በጠዋት አንነሳም። ብዙዎቻችን ከፈጣሪያችን ጋር ቀን በቀን አንገናኝም። ብዙዎቻችን አንድን ነገር ለማወቅ በብዙ አንጥርም፣ አንታገልም። የምናነበው መጽሐፍ ትርኪ ብርኪ የበዛው ነው። የምናየው ቪዲዮ ዋዛ ፈዛዛ ነው። የምንሰማው ኦዲዮ የማይጠቅመንን ነው። የምንውለው ያለ እቅድ ነው። ያለ እቅድ መምራት ልክ መሪ እንደሌለው መኪና ማለት ነው። የምንሄድበትን መዳረሻችንን አለማወቅ ማለት ነው። ብዙዎቻችን ራሳችንን አንገመግምም። ከዚህም ጋር ተያይዞ መድረስ የምንፈልገው ደረጃ መድረስ አንችልም። ህይወታችን የተስተካከለና ያማረ መሆን አይችልም። እነዚህን የቀን ተቀን ልማዶቻችንን ልናስተካክል ይገባል። ቀን በቀን እንለምዳቸው የሚገቡ የዘወትር ተግባራቶቻችንን ልናስተካክል ይገባል። እነዚህን ቀን በቀን የምንተገብራቸውን ተግባራቶች መልካም በማድረግ በህይወታችን ላይ ትልቅና ተአምራዊ ለውጥ ማምጣት እንችላለን፣ በእርግጠኝነት ማለት ነው። ስለዚህ እነዚህን ዛሬ የዘረዘርኩላቸውን ሰባት አስገራሚ ምርጥ የሚባሉ ልማዶች በህይወታችን ተግባራዊ ማድረግ ብንችል እመኑኝ በትልቁ እንለወጣለን፣ በትልቁ እንቀየራለን። ራሳችንን እንገምግም፣ ለማወቅ እንጣር፣ ዘወትር እንሞክር፣ ዘወትር ሞካሪ፣ try try try።
ዘወትር እንሞክር። ይህ ነገር ያሸንፈኛል፣ ይሄ ነገር ያቅተኛል ከሚል ቀድሞ ተሸናፊነት እንውጣ። በጠዋት እንነሳ፣ በእቅድ እንመራ፣ ስፖርትን እናዘውትር። የተስተካከለ ተክለ ሰውነት እንዲኖረን ያደርገናል። ቀልጣፋ አስተሳሰብ፣ ቀልጣፋ ማንነትን እንድንላበስ ያደርገናል። መጨረሻው ዘወትር ጸሎት እናደርግ፣ ከፈጣሪያችን ጋር እንገናኝ፣ connect እናደርግ። ለምንሰራው ስራ ሁሉ ከሱ ፍቃድን እንጠይቅ። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የብልህ ሰዎች የዘወትር ልማዶች በሚል ርዕስ ወደ እናንተ ያደረስኳችሁ ሀሳብ ይህንን ይመስላል። በእርግጠኝነት እንደምትወዱት አምናለሁ። ጠቃሚ ሀሳብ ስለሆነ ለሌሎችም እንዲደርሳቸው ብላችሁ ካሰባችሁ በቅንነት share፣ like እና comment በማድረግ ለብዙዎች እንዲደርስ አድርጉ። ቅንነት ለራስ ነው። ቅን እንሁን። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም all የሚለውን የ notification ምልክት ተጫኑ። ይህ ይቀየር፣ ይህ ይስተካከል፣ ይህን አሻሽል የምትሉኝን ማንኛውንም ሀሳብ በ comment box ላይ ጻፉልኝ። የጠየቃችሁኝን ሁሉ መልሳለሁ። እስካሁን አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።